አደርጋለሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ። ስለዚህ እንኳን ደስ አለሽ ለማለት ሩታን መተናል። ያው እሷ ከተስማማች ደግሞ አብርሽ ጋር ሄደን እንኳን ደስ አለ ማለት እንፈልጋለን። እሷንም ይዘን ቢታረቁልን ደስ ይለናል እና እናንተም ተመልካቾቻቸው የምትወዷቸው ምናምን በዚሁ አጋጣሚ እንኳን ደስ አላችሁ።
እርጉዝ ናት የሚለውን ነገር።
አዲስ ምዕራፍ ሊይዝ ነው ህይወቴ የሚለውን ዘፈን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችሁ ያለው። በነገራችሁ ላይ ማታ ቪዲዮ ሰርቼ ነው እና ለቅቄ ነበረ። ሙዚቃ አለ፣ copyright ሲልክብኝ እንደለጥኩ ማለት ነው። ቪዲዮ አሁን ጠዋት ነው የምሰራው ይህን ቪዲዮ ማለት ነው። እና በነገራችን ላይ በጣም ደስ ብሎኛል። እውነት ሩታ እውነት ካረገዘችው በጣም ደስ ብሎኛል። በዚህ አጋጣሚ ሩታዬ እንኳን ደስ አለሽ የኔ ጣምበላል ብዬሻለሁ። እንኳን ደስ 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 አለሽ። ልጅ በልጅነት ነው ይባላል እና እውነትም ከሆነ ያድርግልሽ፣ ደስ ይላል። እውነትም አርግዘሽ ከሆንሽ በጣም ጥሩ ነው። ልጅ በልጅነት ነው። እንኳን ደስ አለሽ ለማለት እፈልጋለሁ የኔ ውድ። እና እኔ የገረመኝ ያሳቀኝ ዳኒ ነው። ዳኒ ግን አንተ ምን ቤት ነህ? ምን ቤት ነክ? ልጁ የኔ ነው አልክ እኮ። በዚህ ልክ ሰው እንደዚህ ይደሰታል እንዴ? ቤተሰብ በዳኒ ቤት የተለቀቀ ቪዲዮ እንዴት አያችሁ? ግን በዚህ አጋጣሚ ዳኒ እንኳን ደስ አለክ፣ እንኳን ደስ አለክ። እናንተ ያማችኋል እንዴ? አንዳንድ ሰዎች የዳኒ ልጅ ነው ትላላችሁ እንዴ? Shame ነው፣ shame ነው። አረ በጣም ነው የምታስቁኝ፣ የእውነት በጣም የምታስቁኝ። አረ ፈጣሪ ፍሩ፣ በእውነት ፈጣሪ ፍሩ። ወደ ፈጣራችሁ እስኪ ተመልሱ። ጾም ገባኩ በእውነት በሳቅ ሞትኩ ማለት ነው። እና የእውነት comment ኦቹን ስታዩ በጣም ፈታ ዘና ትላላችሁ። የምሬ ነው የምላችሁ። ዳኒ እንኳን ደስ አለክ የልጅ አባት ሆነሃል ምናምን ምናምን። እንደ የልጅ አባት እኮ አቶ አብርሽ እኮ አለ። ዳኒ ምን ቤት ነው እንዴ? በሳቅ ሞትኩ። ጌታ በጣም ነው በሳቅ ነው የሚሞትኩ ማታ ማለት ነው። እና comment ስታይ ፈታ ዘና ትላላችሁ እውነት ለመናገር። እና ከዳኒ ራስ ላይ ውረዱ ማለት ነው። ባለቤቱ አቶ አብርሽ አለ እኮ። ምን አስባችሁ ነው ዳኒ የምትሉ? መቼም የሩታ ሜሪጋ ስለተቀመጠችው ከዳኒ ነው የረገዘችው ትላላችሁ እኮ እናንተ ማፈራ ናችሁ፣ የምር ማፈራ ናችሁ። የእውነት አታስቁ እስኪ በግድ ሰው ማለት ነው። እና ሲጀመር ሩታ እኮ ሄደችው ዳኒ ቤት አይደለችም እኮ። ዳኒ እኮ የቻለ የራሱ ቤት አለ፣ ራሱ ስሙ እኮ ጎጆ አለ። እናንተ ምን አስባችሁ ነው? ሜሪ ቤት ነው የሄደችው እንጂ ዳኒ ጋ ምን በወጣት ነው ሩታ የምትሄድ? እንዴት አስባችሁ ነው ግን? እነሱ ድራማ ነው እኛ ላይ የሚሰሩ እንጂ እውነት ሩታ ከዳኒ ነው የረገዘችው እንዳትሉ፣ Shame ነው፣ shame ነው፣ ነውር ነው አይባልም። በነገራችን ላይ ሩታ የተቀመጠችው 1 አመት ከ5 ወር እኮ ሞሎ ከአብርሽ ጋር እውነት ለመናገር። እና ከአብርሽ ነው እንጂ በ2 ሳምንት ውስጥ ከዳኒ እንዴት እርግዝና ይታያል? እናንተ ስታስብ ሩታ እኮ አንድ ወር መቼ ሜሪ ጋር ተቀመጠችው? 15 ቀን ነው። 15 ቀን ሞላች እንዴ? 2 ሳምንት ተቀመጠች እንዴ? አልተቀመጠችም እኮ። እና በ2 ሳምንት ነው ታዲያ ሩታ ከዳኒ የምታረግዘው? ቆይ አልጋ ላይ ተኝታችሁ እነሱ ሲተኙ አያችሁ እንዴ? ኧረ እናንተ ቅሌት በእውነት በጣም የምታስቁ አንደኛ ነገር ማለት ነው። እና ሁለተኛ ነገር ደግሞ የዳኒ ማሽቃበጥ፣ ምን ቤት ነው አንተ? ባለቤት አለ፣ እናንተ ምን ቤት ናችሁ? ዳኒና ጽጌ ማለት ነው። እና ሩታ የደበቀችበት የሆነ የራሷ ምክንያት አላት። ለምን ደበቅሽን ምናምን እያላት ነበር። ሩታ ግን እኔ አድለውም ብላለች እኮ ተናግራለች። ፊትሽ ወፍሯል ስል ፊቴ ስለወፈረ ታዲያ ፊቴ ያረገዘ እንዴ ያለች እኮ እውነት።
የሆነ ምልክት እኮ አለ። ሴት ልጅ ስታረግዘው የሆነ ምልክቶች ይታያል። እሷ ግን አይደለም ብላለች። ታውቃለች እኮ በግድ ነው እናንተ ያው check ታድርግ ብላችሁ እየወሰዳችሁ እንጂ እኔ እንጃ አትመስለኝም። በእርግጥ አላቅም። የሆነ ሩታ የሆነ ባህሯ ተቀይሯል። እውነት ለመናገር ሴት ልጅ እርጉዝ ስትሆና ትነጫነጫለች ይባላል እና የሆነ ባህሯ ተቀይሯል እውነት ለመናገር ማለት ነው። እና ከሆነም በጣም ደስ ይላል። ካልሆነ ማለት ካልሆነችም ጥሩ ነው። ከሆነችም በጣም ደስ ብሎኛል እውነት ለመናገር ማለት ነው። እና ሩታ የሆነ ባህሯ ተቀይሯል እውነት ለመናገር ሊሆንም ይችላል። ግን መጨረሻ ላይ እነ ዳኒ እነ ጽጌ ካሜራ አማኑ ሲወጡ ደግሞ የሆነ በቃ ውጤት አለ። ዛሬ ወይም በሩታ ቤት ቪዲዮ ሊለቀቅ ይችላል። ሩታ ወይም እርጉዝ ናት ወይ አትሆንም ትችላለች፣ አናቅም። ዛሬ ውጤቱን ትሰማላችሁ ማለት ነው። እና ነውር ነው ግን ግዴታ ባለቤቱ መኖር አለ ብዬ ነው የማምነው። ምክንያቱ አብርሽ የለም እና እንኳን ብጣሉ ግዴታ እሱ መኖር አለበት ብዬ ነው የማምነው። እንዴት ነው ዳንና ጽጌ ምን ቤት ናቸው እንዴ? እኛንን ባለቤታችሁ አላችሁ እኮ። ሴት ከሆነች እኔ ነኝ የክርስትና እናት፣ ወንድ ከሆነ እኔ ነኝ የክርስትና አባት አላችሁ እኮ። ምኞታቸው ግን ደስ ይላል። ጥሩ ነው፣ ቀጥሉበት። እስኪ ውጤቱን ደግሞ በምን ሁኔታ እንደምንጠብቅ አላቅም። ሁላችሁም በጉጉት እንጠብቃለን ብዬ ተስፋ አድርጋለሁ። ጥሩ ነው፣ ቀጥሉበት። ግን ሩታ አይደለም ብላለች፣ አናቅም ብቻ መጨረሻ ላይ ግን ዳንና ጽጌ ሲወጡ የሆን ነገር አለ ብቻ አናቅም። ከዚህ በፊትም እኮ ሩታ እርጉዝ ናት የሆነ ምልክቶች አየሁበት ስል ነበር አብርሽ ማለት ነው። እና ከዛ ሩታ እርጉዝ ናት እርጉዝ ናት ስል ነበር የሆነ ጊዜ ትዝ ካላችሁ የዛሬ ስንት ወር የዛሬ ማለት 4 ወር ነው 5 ወር አካባቢ ማለት ነው፣ ሸማግሌ ሳይልኩ በፊት ማለት ነው። እና እንዴት ነው ሸማግሌ ሳትልክ እንዴት ነው ሩታ የምታረግዝ? ብዙ ሰዎች እውነት መስሏቸው በጣም ብዙ ነገር ተናግራችሁ ነበረ። ግን አይደለችም። ታውቃለች። እሷ እኮ ሴት ልጅ ናት አይደል እንዴ? የተማረች ሰው ናት። እና አላቅም ብቻ ልትሆንም ትችላለች። አናቅም አናቅም። እሱ ፈጣሪ ነው የሚያውቀው። የውስጡ ምንነቱ ፈጣሪ ያውቃል። አናቅም። እና እርጉዝም ከሆነች ካርሽ ነው እንጂ ከዳኒ የምትሉ ሰዎች ስነ ስርዓት ያዙ። በእውነት shame ነው፣ shame ነው፣ shame ነው አይባልም፣ ነውር ነው ይባላል። ብቻ አላቅም። ስለዚህ ቪዲዮ ከተመቻችሁ እስኪ like፣ subscribe አድርጉኝ፣ አበረታቱኝ ማለት ነው። በዚህ አጋጣሚ ሩታና አብርሽ እውነት ሩታ እርጉዝ ከሆነችው በእርግጠኝነት ይታረቃሉ፣ እርግጠኛ ነኝ ይታረቃሉ ብዬ ተስፋ አደርጋለሁ ማለት ነው። እናንተ ፉአድ ጠፋ፣ ፉአድ ጠፋ እንዴ! ቆይ ምንድን ነው ፉአድን አትፈልጉም እንዴ? ፉአድ ራሱ ቪዲዮ ከለቀቀ ስንት ቀኑ ነው? 4 ወር 4 ወር ይላለሁ እንዴ? 4 ቀን ነው 5 ቀን ሞላ፣ እንደዛ አካባቢ ነው። እና ፉአድም ጠፋ። እውነት ሁሉም ቢታረቁ እኔ ደስ ይለኛል ማለት ነው። አሁን ዳኔና ጽጌ እነሱ ታርቋል። ሩታ ከዳኔና ከጽጌ ጋር ታርቃለች። የቀራ አብርሽና ዳኒ ናቸው ማለት ነው። ዳኒና አብርሽም ይታረቃሉ። ከዛ ሩታና አብርሽም ይታረቃሉ፣ ሰላም ይሆናሉ። እንደዛው ፉአድና ፍቅር መታረቅ አለባቸው። ብዙ ሰው ነው የተረበሸ እውነት ለመናገር ማለት ነው። እና እነሱም ፉአድና ፍቅርም መታረቅ አለባቸው ብዬ ነው ማምነው። ግን ሰው እንዴት ትረሳላችሁ ጌታን እንዴ? ሁሉም ሰው መታረቅማ አለባቸው። ሁሉም ሰው እኮ ነው የተረበሸ እውነት ለመናገር ማለት ነው። እና አብርሽና ሩታ ከታረቁ ፍቅርና ፉአድን መታረቅ አለባቸው ብዬ ነው ማምነው። ምክንያቱ ፍቅር ያሸንፋል። ስለዚህ ብዙ ነገር ባታወሩ ጥሩ ነው ብዬ አምናለሁ። አትጣሉ፣ በእውነት አትጣሉ፣ ኃጢአት ውስጥ አትግቡ። እኔ ከዚህ በፊት ብዙ ነገር ተናግሬያለሁ፣ ግን ፈጣሪ ይቅር ይበለኝ፣ ይቅር ይበለኝ እንዴ። እና እዚህ ምድር ላይ እኮ በፍቅር መኖር ነው እንጂ መጣላት ምን አስፈለገ? በሰው ሀገር ላይ ምን እንደሚያጋጥመን አናቅም እኮ። እና ወደ ፈጣራቸው ተመለሱ። እነሱ የራሳቸውን ስራ እየሰሩ እኛ እዚህ በሰው ሀገር ላይ ለምን የራሳቸው የምናስጨንቀው እንዴ? ወደ ራሳቸው ተመለሱ። በእውነት shame ነው።
እኔ ብዙ ነገር ተናግሬያለሁ በፊት ማለት ነው። እና ፈጣሪ ይቅር ይበለኝ፣ በእውነት ይቅር ይበለኝ። እና ወደ ራሳቸው ተመለሱ። ሁሉም አበረታቱ፣ ከጎኑ ሆኑ፣ like አድርጉ። ያው አይከፈልበትም። ሁላችሁም አበረታቱ ነው የምላችሁ። አትጣሉ። በሰው አገር ላይ በፍቅር አንድ ላይ ብንሰራ ጥሩ ነው ብዬ አምናለሁ። ስለዚህ ፈጣሪ ሀገራችንን ሰላም ያድርግልን። ብዙ የሚያስጨንቅ ነገሮች አሉ እና እነሱ ያው ገንዘብ ነው ይሰራሉ፣ ያገኛሉ፣ ይሸቅላሉ። እኛ ምንድን ነው? ምን ቤት ናችሁ እናንተ? እኛ ምን ቤት ነን? ለእኛ የሚሰጣ ነገር አለ? የለም እኮ። እነሱ የራሳቸውን እያሳደጉ በደንብ እየሰሩ፣ እኛ ደግሞ የእነሱን ቪዲዮ እያየን ያበረታታን። ከዚህ በለጠ ምን ያስፈለገ? ማለት በሰው ሀገር ላይ ባትጣሉ ጥሩ ነው ብዬ አምናለሁ። እኔ እንጃ፣ ፈጣሪ ሰላሙን ያምጣልን። እስኪ ጸሎት አድርጉ። በእውነት ይበቃችኋል አሁን ላይ ማለት ነው። እና እኔ ብዙ ነገር ተናግሬያለሁ በፊት ማለት ነው። እና የሰው ልጅ ብዙ ነገር ስህተት ያደርጋል። እኔ ብዙ ብዙ ነገር የተናገርኩ ዛሬ ይቆጨኛል። እውነት ለምን ክፉ ቃል ይናገራሉ ለሰው ልጅ ብዬ የምሬ ነው የምላችሁ። ወደ ራሳችሁ ተመለሱ ነው የምላችሁ። እኔ በእውነት ኧረ በስመ አብ ይቅር ይበላል። ወደ ራሳችሁ ተመለሱ። በእውነት እነሱ የራሳቸው ስራ ነው የሚሰሩ እኮ። የሆነ ነገር ብትሆን እነሱ አይመጡላችሁ። ግን like አድርጉላችሁ፣ share አድርጉላችሁ፣ አበረታቱ። ሁሉም ቦታ ሄዳችሁ አበረታቱ፣ አትጣሉ። የምሬ ነው የምላችሁ። እነሱ በፍቅር እኮ ነው አንድ ላይ የሚሰሩ። የኛም ቤት ነን። በሚዲያ እኮ ነው ሁላቸው የምናውቃቸው፣ በአካል አናቅም። ስለዚህ ተረዱ ይሄን ነገር እላችኋለሁ። ቪዲዮ ከተመቻችሁ ግን like አድርጉ ማለት ነው።